በባለ ራዕይነት ጉዞ ውስጥ መሰረታዊው ጥያቄ እየተጓዝኩበት ያለሁት የራዕይ መንገድና ራዕይ ብዬ የያዝኩት ነገር ምን ያክል እውነተኝነት የተሞላ ነው የሚለው ጥያቄ ነው። ራዕያችን እውነተኛ መሆኑን እስካላረጋገጥን ድረስ የምንጓዝበት መንገድን እውነተኝነት ማረጋገጥ አይቻልም። ስለምንጓዝበት መንገድ ጥልቅ የሆነ ማረጋገጫ ሐሳብ ይዘን እስካልተነሳን ድረስ የሚመጣው ውጤት የምንፈልገው ውጤት መሆኑን ማረጋገጥ አይቻልም። ራዕይና የራዕይ ጉዞ እውነተኛ ሊሆን የሚችልባቸው መንገዶች አሉ። እውነተኛ ራዕይ በመጀመሪያ መልኩ የሚሰራው ከወደፊትነት አቅም ሳይሆን ከምናባዊ አቅም ነው። ብዙዎቻችን ራዕይ የሚባለውን ነገር ስናስብ በቶሎ የምናስበው ወደፊት የሚባል ጊዜ ነው። የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 40 ዓመት እዚህ ጋር እንደርሳለን ብለን የምናስቀምጠው ለዛ ነገር የምንተጋለት አንድ ጉዳይ አለ። እሱ ባለራዕይነት ወይም የራዕይ ጉዞ አይደለም። ይህኛው ጉዞ ዛሬ እየሰራው ለነገ የማገኘው የትኛውም ነገር ደሞዝ ነው። ባለራዕይነት ግን ዛሬ ላይ ሆኖ ለነገ መስራት ሳይሆን ዛሬ ላይ ሆኖ ነገን መስራት ነው። ለዛሬ 30 ዓመት ሳይሆን የምትሰሩት በባለራዕይነት ዓለም የዛሬ 30 ዓመትን አሁን ላይ ነው የምትሰሩት። የሚቀጥለውን 10 ዓመት ጉዞ ሳይሆን የምትሰሩት የሚቀጥለውን 10 ዓመትን ራሱን በዚህ በቆማችሁበት የጊዜ ሚዛን ላይ የመስራት አቅም ነው። ይህም የምናባዊነት አቅም የኪነ ህንፃ ባለሙያዎች ከሚከተሉት ጥበብ ጋር ተመሳሳይና ተቀራራቢ ነው። የኪነ ህንፃ ባለሙያዎች ታላቁ ህንፃ በመሬት ላይ ከመገለጡ በፊት በአእምሯቸው ውስጥ ያለ አንድ ታላቅ ምስል አለ። ያ ታላቅ ምስል ከአእምሯቸው ለቆ በወረቀት ላይ መስፈር ይጀምርና ዲዛይን ሆኖ ይገለጣል። ያ ዲዛይን ሆኖ የተገለጠው ነገር ቀጥሎ በመሬት ላይ የሚሰፍረውን ህንፃ አጠቃላይ ይዘቱን፣ አጠቃላይ ከፍታውን፣ አጠቃላይ ሊይዘው የሚችለውን እያንዳንዱን ይዘት አካቶ የሚይዝ መገለጫው ነው። እዚህ ጋር የሚያርፈው ታላቁ ህንፃና ወረቀቱ ላይ ያረፈው ታናሹ ዲዛይን ልዩነታቸው የሚሆነው የመጠን ብቻ ነው እንጂ በመሬት ላይ ያለው ታላቁ ህንፃ በወረቀት ላይ ያለውን ዲዛይን ለመተርጎም የቆመ ጥበብ ነው። በሁለቱ መካከል ምንም አይነት ልዩነት የለም። እዚህ ጋር ያለው መስኮት መሬት ላይ የሚያርፈው መስኮት ነው። እዚህ ጋር ያለው መግቢያ በር በዲዛይኑ ላይ የተካተተው በታላቁ ህንፃ ላይ የሚካተተው ሌላኛው ከወረቀቱ የተወረሰ ታዛዥ ሐሳብ ወይም ደግሞ በወረቀቱ ላይ ያለውን የራዕይ ትልም ተቀብሎ በህይወት ውስጥ ላይ የሚገልጥ ማንነት ነው። ራዕያችን ምናባዊ አቅም አለው ብለን ስናስብ ነገ ሊገለጥ ያለውን ነገር ሙሉ በሙሉ በሚገለጥበት አቅም በዛው ልክ በትንሽ ወረቀት ላይ እንደሰፈረ ዲዛይን ጠንቅቀን የማወቅና የማሰላሰል ለዛ ሐሳብ ተገዢ የመሆን አቅም አለን ወይ ብሎ መጠየቅ ማለት ነው። ይህ የምናባዊ አቅም በእኛ ውስጥ እየዳበረ ሲሄድ ነገ ከኛ ቁጥጥር ውጭ ሳይሆን የሚሆነው እኛ የነገ ተቆጣጣሪዎች ወደ መሆን እናድጋለን። ሁለት አማራጮች አሉን ስለ ነገ። አንድ፣ ነገ ህይወታችን የሚወስነው፣ ሁለተኛ ደግሞ እኛ የነገን ህይወት የምንወስነው ሰው መሆን እንችላለን። ነገ የእኛን ህይወት የሚወስን ከሆነ የትኛውም በህይወታችን ላይ የምናደርጋቸው እያንዳንዶቹ ነገሮች በአጋጣሚ የተሞሉና ነገ ለእኛ በፈቀደው እጣ ፋንታችን ልክ የተሰመረ ይሆናል። በሌላ መልኩ እኛ በራሳችን ላይ የምናባዊነትን አቅም የምናሰለጥን ከሆነ ነገን የምንሰራው እኛ ስለሆን በእኛ ዛሬ ላይ የተሰራ ነገ ስላለ ነገ የሚመጣው የትኛውም ነገር የእኛን ነገር አለመቀበል፣ የእኛን ራዕይ አለማስፈጸም አይችልም። በዚህ ዓለም ላይ በተደጋጋሚ ከሰማናቸው ጉዳዮች መካከል በአንድ ዘመን ላይ በአንድ በሆነ ጉዳይ ሐሳባቸው አይጠቅምም ተብሎ የተወረወረባቸው ሰዎች በሆነ ጊዜ ይመጡና አይ በዚህ ዓለም ላይ እስካሁን እንደዚህ አይነት ሐሳብ ሊታሰብ አልቻለም የሚባል አንድ ታላቅ ሐሳብ፣ አንድ ታላቅ ንድፍ ያመጣሉ። የዛው ሐሳብ ተመሳሳይ ገጽታ በሆነ ዘመን ላይ የተነቀፈ ነው። አሁን ባመጡበት ዘመን ደግሞ በጣም የገነነ፣ ከአድናቆት በላይ አድናቆት ያተረፈላቸው፣ ከስማቸው በላይ ስም የገነባላቸው ጉዳይ ይሆናል። አሁን የተገለጠው ነገር ቀድመው የሰሩበት ጊዜ ላይ ሲሰሩት ለዛ ጊዜ አስበው ያንን ጊዜ ቀድመውት በትናንትናቸው ላይ ዛሬ ላይ ሆነው የሰሩት ያ ማንነታቸው አለመገለጥ ስለማይችል ነው። ነገ surprise አይደለም። ነገ አዲስ ቀን አይደለም። ነገ በእነሱ ህይወት ውስጥ ላይ የመጣ አጋጣሚ አይደለም። በኖሩት ህይወት ልክ የተሰራና የታወቀ ነው። ያ የታወቀ ቀን በእነሱ ዓለም ውስጥ ላይ ዲዛይን የተደረገ ስለሆነ መጥቶ የሚገለጠው በእነሱ አንጻር ነው። ያኔ የተነቀፉት የሰሩበት ጊዜና የሰሩት ጊዜ ያንን ጊዜ ስላልነበረ ነው። አሁን ዓለም ሁሉ ተቀብሏቸው በተመሳሳይ ስራ የተለየ ክብርና ዝና ያተረፉበት ዋነኛው ምክንያታቸው አሁን የቀረበበት ጊዜ እነሱ አስበውና ቀድሞ የሰሩት ታላቁ የጊዜ ንጽረታቸውና የጊዜ ስፍራቸው ስለነበረ ነው። በፈረንጆቹ አቆጣጠር January 2004 ላይ በዚህ ዓለም ላይ አንድ ነገር ተከሰተ። በዱባይ ምድር ታላቁ ህንፃ ቡርጅ ካሊፋ ቁመቱ ወደ 828 ሜትር ያህል ከፍታ አለው። የኮንክሪት ይዘቱን ብቻ ብንመለከት 100,000 ዝሆኖች ሊመዝኑ የሚችሉትን ያህል ይመዝናል። የአልሙኒየም ይዘቱን ብቻ ነጥለን ብንመለከት ግዙፉ A380 ኤርባስ aircraft የሚመዝነውን 5 እጥፍ ያህል፣ ምናልባትም 575,000 ኪሎ ግራም ድረስ የሚመዝን ግዙፍ የሆነ የአልሙኒየም ይዘት የተካተተበት ነው። በውስጡ 30 ሺህ ክፍሎችን ያካተተ ይህ ታላቅ ህንፃ ቡርጅ ካሊፋ። ቡርጅ ካሊፋ በ2004 ከተጀመረ በኋላ በ2010 January ላይ ተጠናቀቀ። ከ6 ዓመት አድካሚ ጉዞ በኋላ ረቂቁ የኪነ ህንፃ ጥበብ እውን ሲሆን ከዓለማችን ላይ የተለያዩ ሰዎች ይህንን ጥበብ ለመመልከት መጉረፍ ጀመሩ። ያኔ ብዙዎች ስለ ብዙ ነገር መገረም ጀመሩ። አንዳንዶች ህንፃው ስለተሰራበት ከፍታ፣ ሌሎች በውስጡ ስለያዘው የክፍል ብዛት፣ ሌሎች ደግሞ ስለ ኮንክሪት ይዘቱ፣ ሌሎች ስለ አልሙኒየም ይዘቱ፣ ሌሎች ደግሞ የኪነ ህንፃ ባለሙያዎች እንደዚህ አይነቱን ረጅሙን ህንፃ ምን ሲሆን አሰቡት ብሎ ወደ ሀሳብ ምናብ በመግባት መገረም ጀመሩ። ሁሉንም ተመሳሳይ የሚያደርግ ግን አንድ ጥያቄ ተፈጠረ። ይህ 828 ሜትር ከፍታ ላይ ያለ ቡርጅ ካሊፋ የሚባለው ህንፃ የንፋስን ፍጥነት ተቋቁሞ መቆየት እንዴት ቻለ? በዚህ በሚምዘገዘግና ፈጣን በሆነ የንፋስ ግፊት ውስጥ ላይ ይህን ተቋቁሞ መቀጠል የቻለው አንድ እሱን የሚያጸና ሌላ ተጨማሪ ኃይል ሳይቆምለት በብቸኝነት የሚንጎባለለው የዱባዩ ግርማ ሞገስ ቡርጅ ካሊፋ ኧረ ምን ነክቶት ነው ሲሉ ጠየቁ። ይህ ጥያቄ ለብዙዎች አሁን የተነሳ ጥያቄ ነው። ይህንን ህንፃ ለሰሩት የኪነ ህንፃ ባለሙያዎቹና አጠቃላይ የምህንድስና ባለሙያዎቹ ግን ይህ ጥያቄ የተነሳው ህንፃው ከመጀመሩ በፊት ነው። ህንፃው በዚህ ከፍታ ውስጥ ሲያድግ የንፋስ ፍጥነት ምን እንደሚሆን አስበው ያንን ፍጥነት የሚገዳደርበትን የኪነ ህንፃ ጥበብ አውጥተውለታል። ይህም ጥበብ ዲዛይኑ ሲነሳ መሰረቱን Y shape አድርጎ በመስራት የነፋስ ፍጥነትን እንደሚገዳደሩት አስበው የሚመጣውን ችግር ቀድመው አስበው ለዛ መፍትሄ አዘጋጅተውለታል። ይህ ጥያቄ በተመሳሳይ መልኩ ህንፃው ከተጠናቀቀ በኋላ ለተመልካቾች መጣ። ለባለራዕዮቹ ህንፃው በልባቸው ላለው ሰዎች ግን ጥያቄው የመጣው ህንፃው ከመጀመሩ በፊት ነው። ባለራዕይነትም ልክ እንደዚህ ነው። የኪነ ህንፃ ባለሙያዎቹ የህንፃውን ህይወት ህንፃው ከመጀመሩ በፊት ያውቁታል። ተመልካቾቹ በህንፃው ላይ ጥያቄ የሚያነሱት ህንፃው ከተጨረሰ በኋላ ነው። የባለራዕይነት እውነት እንደ ኪነ ህንፃ ባለሙያ ነው ያልኩበትም ታላቁ ሚስጥር ይሄ ነው። የትኛውም ነገር ነገ ላይ መጥቶ በሚያጋጥመው ነገርና ሊያጋጥመው ይችላል ተብሎ የታሰበውን የትኛውንም ነገር በጥልቀት ጥንቃቄና በሚፈጠርበት ልክ የማወቅ አቅም ሲኖራችሁ ራዕያችሁ እውነተኛ ነው ብለን መደምደም እንችላለን። የትኛውም ሰው ስለ ነገ በጣም የተለጠጠ፣ በጣም ደስ የሚል ምኞት፣ በጣም ነፍሱን ሐሴት የሚሰጥ፣ ልቡን የሚያሞቅ የሆነ አይነት ስብስብ ይኖረዋል። የሆነ የሚደርስበት ቁስ ይታየዋል። የሚደርስበት የስሜት መዳረሻ ይታየዋል። በመሰረቱ የሰው ልጅ ለራስ ሲቆርሱ አያሳንሱ ነውና ተፈጥሯችን የትኛውንም ነገር ላይ ራሳችንን ስናስብ ዓለምን የምንቀይር ለዋጭ ኃይል ከኛ ውጭ የተፈጠረ ሌላ ሰው ያለ እስከማይመስለን ድረስ በራሳችን ላይ ያለን ግምትና ምናብ ትልቅ ነው። እውነቱ ግን ከዚህ የተለየ ነው። ምናባዊ አቅም ሲኖረን ነገሩ ሊፈጠርበት የሚችለውን የነገ አቅሙን በዛሬ ላይ ተንትኖ ማወቅ ነው። ነገ የሚኖረውን የፖለቲካ ሁኔታ፣ ማህበራዊ ሁኔታ፣ የቢዝነስ ሁኔታ፣ የቤተሰብ ሁኔታ፣ የምኖረውን ሁኔታ፣ የእውቀቴን ሁኔታ፣ የሀሳቤን ሁኔታ ነገ ሊገለጥበት ባለው በዛው አቅምና በዛው ልኬት ልክ ማወቅ ስጀምር እሱ ምናባዊ አቅም አለኝ ይባላል። ከኪነ ህንፃ ባለሙያዎቹ ያተረፍነው ታላቁ ትምህርት ህንፃውን ሰርተው ጨርሰው ንፋስ ሲገፋው አይተው አይ ይህን ህንፃ ንፋስ እየገፋው ነው ምን እናድርግ ብሎ አይደለም ያሰቡት። ያ ማለት ምንድነው? ባለራዕይነት ሳይሆን ነገሮች ከተፈጠሩ በኋላ ለነገሮች የሚሰጥ ሂሳዊ ምልከታ ነው። ባለራዕይነት ከሂሳዊ ምልከታ የሚለየው የነገሮች ችግር የሚያልቀው መሬት ላይ ሲፈጠር ሳይሆን አእምሯችሁ ውስጥ ነው። የነገሮች ውጤትም የሚያልቀው ውጤቱ ሲመጣ ሳይሆን አእምሯችሁ ውስጥ ማለቅ ሲጀምር ማለት ነው። እኔ በህይወቴ የሚያጋጥመኝ ችግር በአእምሮ ውስጥ ላይ የተቀደመና ያለቀ ከሆነ ነገ ሲፈጠር በመፍትሄው በኩል ነው እንጂ የምገለጠው በችግሩ በኩል የምገለጥ አልሆንም። በነገ ማንነቴ ውስጥ ላይ የሚመጣውም ውጤት ለእኔ አስደንጋጭ የሆነ ከሰማይ የወረደ ዝናብ አይሆንብኝም። የሆነ አይነት ከማላውቀው አቅጣጫ የመጣ ህይወቴ ሊለውጥ የሚችል የሆኑ የቁስ ስብስቦችም ሆኖ በእኔ ህይወት ውስጥ ላይ መገለጥ አይችልም።
ምን እንደሚመጣና ለሚመጣው ነገር ምን መመለስ እንዳለባችሁ ቀድማችሁ ማወቅ ስትጀምሩ ምናባዊ አቅም አላችሁ። ይህም ማለት የኪነ ህንፃ ባለሙያዎቹ በልቦናቸው ውስጥ በመጀመሪያ ህንፃው 828 ሜትር ከፍታ ላይ ሲደርስ ንፋስ ሲወዘውዘው ያለውን ስሜትና እውነት በአእምሯቸው ውስጥ አስተናግደውታል። አሃ፣ ለዚህ ነፋስ ለሚወዘውዘው፣ ለሚገፋው፣ እውን እንዳይሆን ለሚያደርገው ተጋፊ ኃይል ማስቀመጥ ያለብን ጥበብ ምንድን ነው ብለው ሲያስቡ እውነተኛ የሆነው ምላሻቸው እንደመጣላቸው ሁሉ በባለ ራዕይነት ዓለም እውነተኛ ራዕይ ካላችሁ የሚሆነው እንደዚህ ነው። ለነገ ሳይሆን የምትሰሩት ነገን ነው የምትሰሩት። ነገን ስትሰሩ ነገ ሊገለጥበት ባለው ልክ በዲዛይን አቅም ታውቁታላችሁ። ነገ የሚሆነው እናንተ በሰራችሁት ልክ ነው። የምትሰሩትን ነገ በእናንተ ውስጥ ላይ የታወቀ ስለሆነ ከቁጥጥራችሁ ውጭ ሳይሆን የሚሰራው በቁጥጥራችሁ ውስጥና በተገመተ ዓለማችሁ ውስጥ ላይ የሚዘዋወር እንቅስቃሴ ይሆናል። እንዴት መቆጣጠር እንዳለባችሁና ምን ምላሽ መስጠት እንዳለባችሁ ጠንቅቃችሁ ለማወቅ ጊዜ የሚፈጅባችሁ አይነት ሰው ስለማትሆኑ የሚመጡትን የትኛውም ነገር ወደ መልካም አጋጣሚ የመቀየር አቅም እየኖራችሁ ያንን ቀን ለእናንተ ተገዢ ማድረግ ትችላላችሁ። በሌላ መልኩ እያደረግን ያለነው ዛሬን ዛሬ መሆኑን ትተነው ነገ የሚባለውን ቀን ሰራንበትና ነገ በሚመጣው ቀን ላይ አለመገለጥ እንኳን ቢኖር አለመገለጥ እስከማንችልበት ድረስ የምንወጣበትን የነገ ስሪት ማበጀት የምንችልበትን መሰረት እየጣልን ነው ያለነው ብለን ስናስብ ምናባዊነትን በልቦናችን ውስጥ ላይ እያጋባን ነው ያለነው። ምናባዊነት በራያችሁ ውስጥ ካለ፣ በራያችሁ ጉዞ ካለ ችግሮች፣ መፍትሄዎች፣ በረከቶች፣ ውጤቶች፣ ውድቀቶች፣ ስኬቶች፣ እያንዳንዱ ነገር እንዴት እንደሚሆን ጠንቅቃችሁ መረዳት ትጀምራላችሁ። ብዙዎቻችን ነገ የምንወድቀውን ውድቀት አናውቀውም። እሱ ባለራዕይነት አይባልም። ነገ የሚሳካልንን ስኬት አናውቀውም። እሱ ባለራዕይነት አይባልም። ነገ የምናገኘውንና የማናገኘውን ነገር በውል ተንትነን በመጨረሻ አቅሙ አናውቀውም። እሱ ባለራዕይነት አይባልም። መስኮቱን የሚያውቁት እዚህ ጋር መስኮት አለበት መባሉን ብቻ ሳይሆን መስኮቱ ስንት ሴንቲሜትር በስንት ሴንቲሜትር እንደሆነ ጭምር ያውቁታል። የሆነ ከፍተኛ የሆነ ረጅም ህንፃ ስለመስራት ሳይሆን በስንት ሜትር ያህል ከፍታ እንደሚኖረው ያውቁታል። ይህንን ህንፃ ለማሳረፍ ስንት square ካሬ ሜትር እንደሚፈጅም ጠንቅቀው ያውቁታል። እያንዳንዱ ነገር በሚሊሜትርና በሴንቲሜትር ሳይቀር በመጨረሻው የልኬት አቅም ሳይቀር የተተነተነ ነው። ስለ ራዕያችን ያለን ግዙፍ ምስል አይደለም ባለራዕይ የሚያስብለን። ባለራዕይ የሚያስብለን ግዙፉ ምስል ስለሚሰራበት atomic ስለሆኑ ስለ እያንዳንዶቹ ጥቃቅን ነገሮች ያለን ምስል፣ እነዛ ጥቃቅን ነገሮችን ደግሞ በትክክለኝነት ወደ መሬት ላይ የማሳረፍ አቅም ሲኖረን ነው። ታዲያ የኛ ኃላፊነት ምንድን ነው? በዲዛይኑና በመሬት ላይ ባረፈው ህንፃ መካከል ዲዛይኑን ወደ ህንፃው በትክክል እንደዛ ሆኖ እንዲቀየር የሚያደርገው የማሽኑ፣ የተግባሪው፣ የተንቀሳቃሹ ሰው ሚና የኛ ሚና ነው። እዚህ ጋር ያረፈውን ከዚህ ጋር የማሳረፈው እኔ ነኝ። በዚህ ልክ ወደዚህኛው መስራት ደግሞ እኔ የምከተለው የህይወት ዲሲፕሊን ዋናና መሰረታዊ ጉዳይ ነው። እኔ ለዲዛይኑ እስካልተገዛው ድረስ ታላቁ ህንፃ ለዲዛይኑ አይገዛም። ታላቁ ህንፃ የወረቀቱን ሆኖ የቀጠለው በመጀመሪያ ይህንን ህንፃ ሲሰሩ ለተሰጣቸው ዲዛይን ተገዢ የሆኑ ባለሙያዎች ስላሉ ነው። ባለሙያዎቹ ባይገዙ ኖሮ እዚያ ጋር የወጣውን ታላቁን ምስል ሳይሆን የሚሰሩት በአእምሯቸው ውስጥ የመጣላቸውን በስሜታቸው ላይ ያደረባቸውን የትኛውንም ነገር ነው። የትኛውንም ነገር ከመስራት ወጥተን ዲዛይን የተደረገውን የአእምሯችንን concept በህይወታችን እውነት ላይ በባለራዕይነት ዓለም መግለጥ የምንፈልግ ከሆነ በመጀመሪያ ታላቁ ህንፃ፣ ታላቁ ራዕይ፣ ታላቁ ስኬት፣ ታላቁ ህልምና ጥበብ ለዲዛይኑ ተገዢ እንዲሆን ከማሰባችን በፊት እኛ ለዲዛይኑ ተገዢ ስለመሆን በጥልቀት ማሰብና ያንን መረዳት፣ ያንን አይነት ህይወት በራዕያችን ጉዞ ውስጥ ላይ የማብዛት ተነሳሽነት ሊኖረን ይገባል።